የመጻሕፍት ትረካ የእንስሳት አብዮት። ደራሲ ጆርጅ ኦርዌል፣ ተርጓሚ መስፍን ማሞ፣ ተራኪ ሰለሞን ዓለሙ። ምዕራፍ 7። አምባገነናዊነት። እጅግ የከፋ ክረምት ነበር። ነጎድጓዳማው የአየር ጸባይ በዶፍና በበረዶ ተተካ። ይህም በተራው እስከ የካቲት የዘለቀ ውርጭ አስከተለ። የውጭው ዓለም ትኩረት እነሱ ላይ መሆኑን በመገንዘባቸውና ደግሞም የዊንድሜሉ ግንባታ በታቀደለት ወቅት ባይጠናቀቅና ቢከሽፍ ምቀኞቹ የሰው ልጆች በደስታ ጮቤ እንደሚረግጡ በማወቅ እንስሳቱ የቻሉትን ያህል የዊንድሜሉን ግንባታ አካሄዱ። የሰው ልጆች ለእንስሳት እርሻ ካላቸው ጥላቻ የተነሳ ስኖቦል ለዊንድሜሉ መፍረስ ተጠያቂ አይደለም ብለው ያምናሉ። የዊንድሜሉ ግድግዳዎች በቂ ውፍረት ስላልነበራቸው ነበር የፈራረሱት ይላሉ። እንስሳቱ ግን ይህ ሐሰት መሆኑን ያውቃሉ። ይሁንና እንደፈራረሰው ግድግዳ 15 ኢንች ሳይሆን የአሁኑ ዊንድሜል ግድግዳ ውፍረት 3 ጫማ እንዲሆን ተወስኗል። ይህ ማለት ብዙ ድንጋይ መሰብሰብ ነበረባቸው። የድንጋይ ማውጫው ለረጅም ወቅት በበረዶ ብናኝ ተሸፍኖ በመክረሙ ምንም መስራት አልተቻለም። በውርጫማው የደረቁ አየር ወቅት መጠነኛ የሆነ ግንባታ ቢያካሄዱም እጅግ አስከፊ ከሆነው የሥራው ጸባይ ጋር ተዳምሮ እንስሳቱ በዊንድሜሉ ግንባታ ላይ ብሩህ ተስፋ አይታያቸውም ነበር። ምክንያቱም ሁሌም እንደበረዳቸው ነበር። ቦክሰርና ክሎቨር ብቻ ተስፋ መቁረጥ አይታይባቸውም። ስኩለር ስለ ሥራ ክቡርነትና ይህም ስለሚሰጠው ደስታ ምርጥ ዲስኩሮች ቢያደርግላቸውም እንስሳቱ ግን ከእሱ ዲስኩር ይልቅ የቦክሰር ጥንካሬና የበለጠ እሰራለሁ የሚለው መርሆው ነበር የሚያነቃቃቸው። ጥር ወር ውስጥ የምግብ እጥረት ገባ። የበቆሎ ቀለብ ራሽን በእጅጉ ቀነሰ። ይህንንም ለማካካስ ተጨማሪ የድንች ቀለብ ይታደላል ተባለ። ሆኖም አብዛኛው የድንች ተክል በሚገባ ተሸፍኖ ባለመቆየቱ በውርጩ ሳቢያ መበላሸቱ ተገለጸ። ድንቾቹ የሞቆሞቁና መልካቸውንም የቀየሩ በመሆናቸው ለምግብነት የሚውለው ጥቂት ብቻ ሆነ። ለተከታታይ ቀናት እንስሳቱ ከደረቅ ሳር በስተቀረ የሚመገቡት ነገር አልነበራቸውም። እነሆ ከረሃብ ጋር ፊት ለፊት ተፋጠጡ። ድርቅ መግባቱንና ረሃብ መሆኑን ከውጭው ዓለም ዕውቀት መደበቅ ፍጹም አስፈላጊ ነበር። የዊንድሜሉን መፈራረስ አስታከው የሰው ልጆች በእንስሳ እርሻ ላይ አዲስ የፈጠራ ወሬ ዘመቻ ጀምረዋል። እንስሳቱ በድርቅና በበሽታ እያለቁ ናቸው በማለት ያስወራሉ። እርስ በርሳቸው ይጣላሉ። አንዱ የሌላውን ስጋ ይበላል። የሕፃናት ሞት በርክቷል ይላሉ። በእንስሳ እርሻ ድርቅ መግባቱን የውጭው ዓለም ቢያውቅም የሚያስከትለውን መጥፎ ውጤት ናፖሊዮን ጠንቅቆ ተረድቶታል። እናም ተጻራሪ ወሬ ለማሰራጨት አቶ ዊምፐርን በመሳሪያነት ሊጠቀምበት ወሰነ። እንስሳቱ እስካሁን ከዊምፐር ጋር ምንም አይነት አካላዊ ግንኙነት አልነበራቸውም። አሁን ግን ጥቂት የተመረጡ እንስሳት በአብዛኛው በጎች በአቶ ዊምፐር አካባቢ በመገኘት እንደ ዋዛ እያደረጉ የቀለብ ጭማሪ እንደተደረገላቸው እንዲያወሩ ታዘዙ። ከዚህ ሌላ ርጋፊ ባቄላ ብቻ የቀረባቸው ድብኝቶች በሙሉ በአሸዋ እንዲሞሉና ርጋፊው ባቄላ በላያቸው እንዲነሰነስ ናፖሊዮን ትእዛዝ አስተላለፈ። በተለያዩ ሐሳቦች ዊምፐር የእህል ድብኝቶቹ በሚገኙበት በኩል እንዲያልፍ ተደርጎ እስከ አፍጢማቸው በባቄላ የተሞሉትን ድብቶች እንዲመለከት ተደረገ። እነሆ ዊምፐር በዐይኑ ያየውን አመነ። ለውጭው ዓለምም በእንስሳ እርሻ ድርቅ አልገባም፣ የምግብ እጥረትም የለም እያለ መስበክ ጀመረ። ጥር መገባደጃ ላይ ተጨማሪ ጥራጥሬ ማግኘት እንደሚኖርባቸው ግድ ሆነ። በዚህ ወቅት ናፖሊዮን አደባባይ የሚታየው እጅግ አልፎ አልፎ ነበር። ጊዜውን የሚያሳልፈው በትልቁ ሕንፃ ውስጥ ሲሆን የሕንፃውም እያንዳንዱ በር በአደገኞች ውሾች ይጠበቃል። ከሕንፃው ከወጣም እንኳን 6 ውሾች ዙሪያውን አጅበውት በንቃት እየጠበቁትና ማንም እንዳይጠጋው በማስፈራራት ነበር። ለበርካታ ሳምንታት እሁድ ጠዋት ታይቶ የማያውቅ ሲሆን ትዕዛዞቹን የሚያስተላልፈው ከአሳሞቹ መካከል በአንዱ፣ አብዛኛውን ጊዜ ግን ባፈቀላጤው በስኩለር በኩል ነበር። አንድ እሁድ ጠዋት ስኩለር ዶሮዎች ሁሉ ከዛሬ ጀምሮ የሚጥሏቸውን እንቁላሎች ማስረከብ አለባቸው የሚል ትዕዛዝ መውጣቱን ተናገረ። ናፖሊዮን ከዊምፐር ጋር በተዋዋለው ስምምነት መሠረት በሳምንት 400 እንቁላሎች ለገበያ ይቀርባሉ። ከሽያጩ በሚገኘው ገቢ ሁኔታዎች እስኪሻሻሉ ድረስ እስከ በጋው የሚዘልቅ ጥራጥሬና ምግብ ለእርሻው ጣቢያ ይገዛል አላቸው ስኩለር። ዶሮዎቹ ይህን ሲሰሙ ውዑታቸውን አቀለጡት። ቀደም ሲል እንዲህ ያለ መስዋዕትነት ሊከፍሉ እንደሚችሉ የተነገራቸው ቢሆንም ተግባራዊ ይሆናል የሚል እምነት አልነበራቸውም። እነሱ በጸደይ ወቅት ለሚፈለፍሏቸው ጫጩቶች መታቀፊያዎቻቸውን በማዘገጃጀት ላይ ነበሩ። በእንዲህ ያለ ጊዜ እንቁላሎቻችንን መውሰድ ግድያ እንደመፈጸም ማለት ይሆናል ሲሉ አምርረው ተቃወሙ። ከጆንስ መባረር በኋላ ለመጀመሪያ ጊዜ አመፅ የተቀሰቀሰ መሰለ። ዶሮዎቹ በሦስት ቋቁር የስፓኒሽ ዶሮዎች እየተመሩ የናፖሊዮንን ዕቅድ ለማክሸፍ ቆርጠው ተነሱ። ከትግላቸውም ስልቶች አንዱ ቆጦቻቸው ላይ በረው በመውጣት እንቁላሎቻቸውን ከላይ በመጣል ወለሉ ላይ ወድቀው እንዲሰባበሩ ማድረግ ነበር። ናፖሊዮን ፈጣንና ቆራጥ እርምጃ ወሰደ። የዶሮዎቹ ቀለብ በአስቸኳይ እንዲቆም ትዕዛዝ አስተላለፈ። የትኛውም እንስሳ አንዲት ፍሬ እንኳን ሰጥቷቸው ቢገኝ በሞት ይቀጣል ሲል አወጀ። ለአዋጁ አስፈጻሚነትም ውሾቹ ተመደቡ። ዶሮዎቹ ለ5 ቀናት በቆራጥነት ቢታገሉም በመጨረሻ ላይ ግን ድል ሆነው እንቁላሎቹን ወደሚጥሉባቸው ሳጥኖች ውስጥ መግባት ተገደዱ። በዚህ ፍልሚያ 9 ዶሮዎች ሞተዋል። ሬሳቸውም ከፍራፍሬው እርሻ ላይ ተቀበረ። አሟሟታቸው በዶሮ በሽታ ምክንያት ነበር በሚል ተገለጸ። ዊምፐር ስለሆነው ነገር ሁሉ ምንም ፍንጭ አልነበረውም። በሳምንት አንድ ቀን የግሮሰሪ መጫኛ መኪና ይዞ እየመጣ እንቁላሎቹን ይረከባል። ይህ ሁሉ ሲደረግ የስኖቦል ድምፅ አልተሰማም። ከጎረቤት እርሻዎች ወደ ፎክስውድ አሊያም በፒንችፊልድ ተደብቋል የሚል ጭምጭምታ አለ። ናፖሊዮን በዚህን ወቅት ከሌሎች ገበሬዎች ጋር በመጠኑም ቢሆን በመልካም ግንኙነት ላይ ይገኝ ነበር። ከ10 ዓመት በፊት መለስተኛው ጫካ ሲመነጠር ዛፎቹ ተቆርጠውና ተሸንሽነው የተከረከመ ጣውላ በእርሻው ጣቢያ ይገኛል። ዊምፐር ይህንን ተመልክቶ ናፖሊዮን ጣውላዎቹን እንዲሸጥ አማከረው። አቶ ፒሊንግተን እና አቶ ፍሪድሪክ ጣውላዎቹን የመግዛት ፍላጎት ነበራቸው። ናፖሊዮን ከሁለቱ የቱን እንደሚመርጥ ግን መወሰን አልቻለም። ከፍሪድሪክ ጋር ስምምነቱን ሊቋጭ ሲቃረብ ስኖቦል የተደበቀው ፎክስውድ ውስጥ መሆኑ ይነገራል። ከፒሊንግተን ጋር ሲደራደር ደግሞ ስኖቦል ፒንችፊልድ መመሸጉ ይነገራል። በጸደይ መጀመሪያ ሳይታሰብ አስደንጋጭ ሁኔታ ተሰማ። ስኖቦል በሚስጥር ዘወትር ምሽት የእንስሳት እርሻን ይጎበኛል ተባለ። እንስሳቱ ከመሸበራቸው የተነሳ በየማደሪያቸው መተኛት አልቻሉም። እንደሚወራ ከሆነ ስኖቦል ጨለማን ተገን አድርጎ በመምጣት የተለያዩ አሻጥሮችን ይፈጽማል። በቆሎ ይሰርቃል፣ የወተት ማከማቻውን ይገለብጣል፣ እንቁላሎቹን ይከሰክሳል፣ ማሳውን እየዘለለ ይረጋግጣል፣ የፍራፍሬ ተክሎችን ልጥ ይግጣል። እነሆ በእንስሳ እርሻ ጣቢያ ለሚፈጠረው ችግር ሁሉ ስኖቦል ተጠያቂ መሆኑ ይነገር ጀመር። መስኮት ቢሰበር ወይም የውሃ መውረጃ ቧንቧ ቢደፈን የስኖቦል አሻጥር ለመሆኑ ወንጀሎች የሚናገር ሁሌም ይኖራል። የማከማቻው ክፍል በር ቁልፍ ጠፋ ሲባል ሁሉም ስኖቦል ወስዶት ጉድጓድ ለመጨመሩ እርግጠኞች ነበሩ። ምንም እንኳን ጠፋ የተባለው ቁልፍ ከተከመረ ምግብ ስር ቢገኝም እንስሳቱ ግን በቀድሞ እምነታቸው ጸኑ። ላሞቹ እንዳስታወሱት ስኖቦል በረታቸው ውስጥ በሌሊት እየገባ በሕልማቸው ሲያልባቸው ያድራል። በዛን ክረምት ችግር ፈጣሪ ሆነው የተገኙት አይጦች ከስኖቦል ጋር ሽርክና ነበራቸው ተባለ። ናፖሊዮን በስኖቦል ጉዳይ ሙሉ ምርመራ እንዲካሄድ ወሰነ። በጠባቂ ውሾቹ ታጅቦ እንስሳቱ በተወሰነ ርቀት እየተከተሉት የእርሻውን ሕንፃዎች እየተዘዋወረ ጎበኘ። የስኖቦልን ኮቴ በማሽተት አውቃለሁ ስላለ በተወሰኑ ሜትሮች እየቆመ መሬቱን ያሸታል። በየጠመዝማዛው፣ በየግድግዳው ዙሪያ፣ በላሞች በረት፣ በዶሮዎች ቆጦች፣ በአትክልት እርሻ ሁሉ የስኖቦል ዱካ ጠረን ተገኘ። ናፖሊዮን አፍንጫውን ከመሬት አስጠግቶ በጥልቀት አየር ከሳበ በኋላ በሚያስፈራ ድምፅ "ስኖቦል እዚህ ነበር፣ ልዩ ጠረኑን አሸተትኩት" ይላል። የስኖቦል ስም ሲጠራ ሁሉም ጠባቂ ውሾች ጥርሶቻቸውን አግጠው ደም የጠማው ጩኸት ያሰማሉ። ይህ በሚሆንበት ሰዓት እንስሳቱ በፍርሃት ይራዳሉ። ስኖቦል ዙሪያቸውን የከበባቸውና ለብርቱ አደጋ ያጋለጣቸው የማይታይ ክፉ መንፈስ መስሎ ታያቸው። ያን ዕለት ምሽት ስኩለር ለስብሰባ ጠራቸው። በተረበሸ ገጽታ አሳሳቢ በሆነ ጉዳይ ላይ ሪፖርት እንደሚያቀርብላቸውም ነገራቸው። ጓዶች ሲል ጮኸ ስኩለር ባልተረጋጋ ስሜት እየነጠረ፣ እጅግ አስከፊ ሁኔታ ተፈጥሯል። ስኖቦል ለፒንችፊልድ ባለቤት ለፍሬድሪክ ቅጥረኛ ሆኗል። በዚች ሰዓት የእርሻ ጣቢያችንን ለማጥቃትና ከእኛ ለመንጠቅ እያሴሩ ይገኛሉ። ጥቃቱ ሲጀመር ስኖቦል በግንባር ቀደም ጠቋሚነት ይሰለፋል። ሆኖም ከዚህ የከፋ ነገር አለ። የስኖቦል ማመፅ ከደካማነቱና ከስልጣን ፍላጎቱ የመነጨ መስሎን ነበር። ለካስ ተሳስተናል ጓዶች። እውነተኛ ምክንያቱ ምን እንደሆነ ታውቃላችሁን? ስኖቦል ከጆንስ ጋር ገና አሃዱ ሲባል ጀምሮ ግንኙነት ነበረው። ስኖቦል የጆንስ ሰላይ ነበር። ይህንንም በቅርቡ ባገኘነውና እሱ ጥሎት በሸሸው ዶክመንቶች አረጋግጠናል። ለእኔ ሕሊና ይህ ብዙ እውነቶች አስጨብጦኛል። አልተሳካለትም እንጂ በላምበረቱ ጦርነት ቢቻለው ኑሮ እንድንሸነፍና እንድንደመሰስ ጥረት አድርጎ እንደነበር አላየንምን? እንስሳቱ ዞረባቸው። ይህ የስኩለር መረጃ ዊንድሜሉን ከማፍረስ በላይ የሆነ ወንጀል ነበር። ሆኖም የክሱ መንፈስ የገባቸው ዘግይቶ ነበር። ሁሉም አስታወሱ ወይም ያስታወሱ መሰላቸው። በላምበረቱ ጦርነት ስኖቦል እንዴት በግንባር ቀደምትነት እንደተዋጋ፣ እንደምን አድርጎ ያደፋፍራቸውና ያበረታታቸው እንደነበር፣ የጆንስ ጥይት ትከሻውን ጭሮት እየደማ እንኳን ለቅጽበት ሳይቆም ወደፊት ተንደርድሮ እንደነበር ትዝ አላቸው። ሆኖም ይህ ትውስታቸው የጆንስ ሰላይ ነበር ከሚለው ጋር እንዴት እንደሚስማማ ሊገባቸው አልቻለም። ጥያቄ የማያበዛው ቦክሰር እንኳን ሳይቀር በጉዳዩ ግራ ተጋባ። ጋደም አለ። የፊት እግሮቹን አጥፎ ደረቱ ስር አደረጋቸው። አይኖቹን ጨፍኖ ሐሳቡን ለመግራት ሞከረ። የተባለውን ማመን አልችልም አለ። ስኖቦል በላምበረቱ ጦርነት በጀግንነት ተዋግቷል። በዓይኔ በብረቱ አይቼዋለሁ። ጦርነቱ እንዳበቃ የእንስሳ ጀግና አንደኛ ደረጃ ሜዳሊያ ሸልመነው አልነበረምን? ስህተታችን እዛ ላይ ነበር ጓድ። አሁን እንዳወቅነው ባገኘናቸው ምስጢራዊ ዶክመንቶች ላይ ሁሉም ነገር ተጽፏልና፣ በድርጊቱ ግን ወደ መቃብራችን እየወሰደን ነበር። ቆስሎ ነበር አለ ቦክሰር። ደሙን እያንዠቀዠቀ ሲዋጋ ሁላችንም አይተናል። ያማ የምስጢራዊ ስምምነታቸው አንዱ አካል ነበር ሲል ጮኸ ስኩለር። የጆንስ ጥይት ጭሮት ብቻ ነበር ያለፈው። ማንበብ ብትችል ኖሮ ይህንን በጽሑፍ የሚገኝ ስምምነታቸውን አሳይ ነበር። በሴራው መሠረት ስኖቦል በጦርነቱ ወሳኝ ሰዓት ለውጊያ ምልክት ሰጥቶን እሱ ከመድረሱ ለመሰወር ነበር፣ በጀግናው መሪያችን ጓድ ናፖሊዮን ምክንያት እንጂ። ዓላማው ተሳክቶለት ነበር ማለት እችላለሁ። ጓዶች፣ ጆንሰንና ሰዎቹ ገና ወደ ግቢያችን እንደገቡና ውጊያው እንደተጀመረ ስኖቦል ቀኝ ኋላ ዞሮ ሲፈረጥጥ ሁሉም እንስሳት እንዴት እንደተከተሉት አታስታውሱምን? ደግሞስ በድንጋጤ ተረብሸን ሁሉም ነገር ያበቃለትና ሽንፈታችንም እውን የሆነ በመሰለበት በዛን ፈታኝ ቀውጢ ሰዓት ላይ አልነበረምን ጓድ ናፖሊዮን ሞት ለሰው ዘር ብሎ ወደፊት በመወርወር የጆንሰንን ባት በጥርሶቹ የሰቀሰቀው? መቼም ያንን የማያስታውስ ከቶ ይኖራል ሲል በአድናቆት ጠየቃቸው፣ ከጎን ወደ ጎን እየነጠረ። እነሆ ስኩለር ባደረገላቸው ስዕላዊ ገለጣ ሳቢያ እንስሳቱ የሆነውን ሁሉ አስታወሱ። አዎ፣ በዛን የጦርነት ጭንቅ ሰዓት ስኖቦል መፈርጠጡ ትዝ አላቸው። ቦክሰር ግን የስኖቦል ፍርጠጣ ታሪክ አሁንም ሊዋጥለት አልቻለም። ስኖቦል ገና ከጠዋቱ ጀምሮ ከሃዲ ነበር ብዬ አላምንም። ከዛ በኋላ የሠራው ሥራ ሌላ ጉዳይ ነው። ነገር ግን በላምበረቱ ጦርነት ወቅት ጥሩ ጓድ ነበር አለ ቦክሰር በመጨረሻ። መሪያችን ጓድ ናፖሊዮን ሲል ጀመረ ስኩለር በእርጋታና ቃላቱን እየረገጠ በማያሻማ አዎ፣ ፍጹም በማያሻማ መንገድ እንደገለጠው ስኖቦል ከጅምሩ አንስቶ የጆንስ ሰላይ ነበር። አዎ፣ አመፅ ከመታሰቡ ብዙ ዘመን አስቀድሞ ሰላይ ነበር። ይህማ ሌላ ጉዳይ ነው አለ ቦክሰር። ጓድ ናፖሊዮን ከተናገረ እውነት መሆን አለበት። እንዲህ ነው ሐቀኝነት ጓድ ሲል ጮኸ ስኩለር። ይህንን ሲናገር በእነዚያ ተርገብጋቢ አይኖቹ ጤናማ ባልሆነ አስተያየት ቦክሰርን እንደተመለከተው ተስተውሎ ነበር። ስኩለር ፊቱን አዙሮ ጥቂት ሜትሮች ሄዶ ተመለሰ። ቀጥሎም በዚህ እርሻ ላይ የሚገኝ እንስሳ ሁሉ በንቃት እንዲጠባበቅ አስጠነቅቃለሁ። የስኖቦል ሰላዮች የሆኑ ሰርጎ ገቦች መካከላችን ይኖራሉ ብለን የምናምንባቸው በቂ ምክንያቶች አሉን በማለት አስገራሚ ንግግር አደረገ።
ከ4 ቀናት በኋላ ጀንበር እንዳዘቀዘቀች ናፖሊዮን እንስሳቱ ሁሉ በመስኩ ላይ እንዲሰበሰቡ አዘዘ። እንስሳቱ እንደተሰበሰቡም ናፖሊዮን በደረቱ ላይ ሁለት ሜዳሊያዎችን አንጠልጥሎ በቅርቡ የእንስሳ ጀግና አንደኛ ደረጃና የእንስሳ ጀግና ሁለተኛ ደረጃ ሜዳሊያዎችን ለራሱ ሸልሞ ነበርና አስፈሪና ቅልብ በሆኑ ዘጠኝ ውሾቹ ዙሪያውን ተከቦ ጠባቂዎቹም ደም እንደጠማቸው ሁሉ እየደነፉ ከትልቁ መኖሪያ ቤት ብቅ አለ። በስብሰባ ላይ የተገኙት እንስሳትም በጀርባቸው ነጭ ላብ ይወርድ ጀመር። ሁሉም በፍርሃት ዝምታ ተዋጡ። ታላቅ መከራ እንደሚከሰትም የታያቸው ይመስላል። ናፖሊዮን ቆፍጣና አቋቋም ቆሞ ተሰብሳቢዎቹን ከዳር እስከ ዳር ቃኛቸው። ቀጥሎም የሚሰቀጥጥ ከፍተኛ ድምፅ አሰማ። ወዲያው ውሾቹ ወደፊት ተወርውረው አራት አሳሞችን ጆሮዎቻቸውን ነክሰው በፍርሃትና በስቃይ እያስጮኋቸው ጎትተው ናፖሊዮን እግር ስር ጣሏቸው። ከአሳሞቹ ጆሮዎች ደም ይንዠቀዠቃል። ደም የቀመሱት ውሾችም እንደ እብድ አድርጓቸዋል። ሌሎች ሦስት ውሾች ቦክሰር ላይ መዝለላቸው እንደ ተአምር ታየ። ቦክሰር አመጣጣቸውን እንደተመለከተ ግዙፍ ሸኮናውን አንስቶ አንዱን ቅልብ ውሻ በአየር ላይ ቀለበው። ጠቅልሎ እግሩ ስር ወደቀ። ምሕረት እንዲያደርግለት ቢጮህም ረግጦ ያዘው። ይህንን የተመለከቱት ሁለቱ ውሾች ጭራዎቻቸውን ቆልፈው ወደ መጡበት ተመለሱ። ቦክሰር በሸኮናው ረግጦ የያዘውን ውሻ ሊጨርሰው ወይም ነፃ ሊለቀው ይችል እንደሆነ ለማወቅ ናፖሊዮንን ተመለከተው። የናፖሊዮን ገጽታ ተቀያየረ። ውሻውን እንዲለቀው ቁጣ አዘል ትእዛዝ ሰጠው። የተለቀቀው ውሻ እያቃሰተ ተመለሰ። የተነሳው አለመረጋጋትም በዚሁ በረደ። አራቱ አሳሞች በፍርሃት እየተንቀጠቀጡ ቀጣዩን ይጠባበቁ ጀመር። በገጻቸው ጥፋተኝነት ይነበብባቸዋል። ናፖሊዮን ወንጀሎቻቸውን እንዲናዘዙ ጠየቃቸው። እኒህ አራት ወጣት አሳሞች ናፖሊዮን የእሁዱን ስብሰባ ባገደ ጊዜ ተቃውሞ ያቀረቡ ነበሩ። እናም በፍርሃት የተዋጡት አሳሞች መናዘዝ ጀመሩ። ከተባረረው ስኖቦል ጋር በምስጢር ግንኙነት እንዳላቸው፣ ዊንድሜሉን በማፍረስ ከስኖቦል ጋር እንደተባበሩ፣ የእንስሳ እርሻ ለአቶ ፍሪድሪክ ለማስረከብ ከስኖቦል ጋር መፈራረማቸውንና ስኖቦል ከአያሌ ዓመታት ጀምሮ የጆንስ ሰላይ መሆኑን እንደገለጸላቸው ተናዘዙ። ኑዛዜያቸውን እንደጨረሱ ውሾቹ ጉሮሯቸውን ዘነጠሏቸው። ቀጥሎ ናፖሊዮን እጅግ በሚያስፈራ ድምፅ ከመካከላቸው ወንጀሉን የሚናዘዝ ሌላ እንስሳ መኖር አለመኖሩን ጠየቃቸው። የእንቁላሎቹን መወረስ በመቃወም የዶሮዎቹን አመፅ የመሩት ቀንደኞቹ ሦስቱ ጥቋቁር ዶሮዎች ለኑዛዜ ቀረቡ። በናፖሊዮን ትእዛዝ ላይ ለማመጻቸው ምክንያቱ ስኖቦል በሕልማቸው ተከስቶ ባደረገላቸው ቅስቀሳ ሳቢያ መሆኑን ተናዘዙ። ኑዛዜያቸውን እንደጨረሱም አንገቶቻቸውን ተቀነጠሱ። ቀጥሎ ዳክዬ ቀረበች። ባለፈው የመኸር ወቅት አራት የበቆሎ እሸቶችን በሚስጥር ወስዳ ማታ ማታ እየበላች መጨረሷን አመነች። በግ ቀጠለች። በስኖቦል ግፊት በመጠጥ ውሃ ጉድጓድ ውስጥ መሽናቷን ተናገረች። ሁሉም በጎች ደግሞ በጉንፋን ሕመም ይሰቃይ የነበረውን የናፖሊዮንን ታማኝ ተከታይ የሆነውን ያልተኮላሸ ሽማግሌን በግ በደመራው እሳት ዙሪያ እያባረሩ ለሞት እንደዳረጉት አመኑ። የሁሉም ተናዛዦች ዕጣ ፋንታ ሞት ሆነ። እነሆ አየሩ በደም ጠረን እስኪበከል፣ በናፖሊዮን እግር ስርም የሬሳ ክምር እስኪቆለል ድረስ ኑዛዜና ግድያው ያለማቋረጥ ቀጠለ። እንዲህ ያለ መዓት ጆንስ ከተባረረ ወዲህ ታይቶ አያውቅም ነበር። ግድያውና ኑዛዜው ሲያበቃ ሁሉም እንስሳት በአንድነት ከአሳሞቹና ከውሾቹ በስተቀር አንገታቸውን ደፍተው ተነስተው ሄዱ። መንፈሳቸው በሽብር፣ ሰውነታቸው በፍርሃት ርዷል። የተናዘዙት እንስሳት ከስኖቦል ጋር መመሳጠራቸውን መግለጻቸው ይሁን ወይም በዓይናቸው የተመለከቱት አሰቃቂ ጭፍጨፋ፣ ከሁለቱ የትኛው ሕሊናቸውን እንዳሸበራቸው ግን ማወቅ አልቻሉም። በድሮ ጊዜም ቢሆን አሰቃቂ የደም ማፍሰስ ጭካኔ ነበር። ይሁንና የአሁኑ እርስ በርሳቸው የመሆኑ ጉዳይ ሁኔታውን የከፋ እንዳደረገው ይሰማቸዋል። ጆንስ ከእርሻው ጣቢያ ከተባረረ ወዲህ እስከዚህ ቀን ድረስ የትኛውም እንስሳ ሌላ እንስሳን አልገደለም። አይጥ እንኳን ተገድሎ አያውቅም። እንስሳቱ ሁሉ ተያይዘው በግማሽ የተጠናቀቀውን ዊንድሜል ወደሚገኝበት ኮረብታ ወጡ። ብርድ እንዳንዘፈዘፋቸውና ሙቀት እንደሚፈልጉ ሁሉ ሁሉም በአንድነት ተቃቅፈው ተጋደሙ። ክሎቨር፣ ሙሬል፣ ቤንጃሚን፣ ላሞቹ፣ በጎቹ፣ ዳክዬዎቹና ዶሮዎቹ ሁሉ። ድመት ግን በመካከላቸው አልነበረችም። ናፖሊዮን የስብሰባውን ትዕዛዝ ከማስተላለፏ አስቀድማ ነበር በድንገት ተነስታ የጠፋችው። እርጭ ያለ ጸጥታ ሰፈነ። ማንም ምንም አልተናገረም። ቦክሰር ብቻ ነበር ጋደም ያላለው። ጥቁር ረጅም ጭራውን ግራና ቀኝ እያወናጨፈ አልፎ አልፎም የመገረም ማጉተምተም እያሰማ ይንጎራደዳል። ፍጹም ሊገባኝ አልቻለም። እንዲህ ያለ ነገር በእኛ እርሻ ውስጥ ይፈጸማል የሚል ሐሳብ አልነበረኝም። በውስጣችን ባለ የራሳችን ስህተት መሆን አለበት። እኔ እንደሚታየኝ ከሆነ መፍትሄው የበለጠ ጠንክሮ መስራት ነው። ከዛሬ ጀምሮ ጠዋት ጠዋት አንድ ሰዓት አስቀድሜ እነሳለሁ አለ ቦክሰር በመጨረሻ። ይህንን ተናግሮ ወደ ድንጋይ ማውጫው ሄደ። ሁለት ጭነት ድንጋይ አመላልሶ ሲያበቃ ተኛ። እንስሳቱ በክሎቨር ዙሪያ ተሰባሰቡ። በመካከላቸው ግን ንግግር አልነበረም። የተጋደሙበት ጉብታ የእይታቸውን አድማስ ባላገር ድረስ ፍንትው አድርጎ ያሳያቸዋል። የእንስሳ እርሻ አብዛኛው ክልልም ይታያቸዋል። እስከ ዋናው መንገድ የሚዘልቀው ረጅሙ የእርሻ መሬት፣ አውድማው፣ መለስተኛው ጫካ፣ የመጠጥ ውሃ ጉድጓድ፣ ያጋሸበ የገብስ እርሻ፣ የሕንፃዎቹ ቀያይ ጣራዎችና ከየጭስ መውጫው የሚተመው ጭስ ሁሉ ይታያቸዋል። ጥርት ያለ የጸደይ ምሽት ነበር። ቄጤማውና ቁጥቋጦው ቀድሞ ባረፈባቸው የፀሐይ ጨረር ሳቢያ አብረቅርቀው ይታያሉ። ይህ የሚያዩት እርሻ ከዚህ ቀደም ተሰምቷቸው የማያውቅ ልዩ የሆነ እርካታን በውስጣቸው ፈጠረ። በዚህ ስሜት ውስጥ እንዳሉም እርሻው የእነሱ መሆኑን፣ እያንዳንዱ ኢንች የእነርሱ ንብረት እንደሆነም ድንገት በግርምት አስታወሱ። ክሎቨር ዳገቱ ላይ ሆና ቁልቁል ስትመለከት አይኖቿ በእንባ ተሞሉ። ስሜቷን መናገር ብትችል ኖሮ እንደሚከተለው ነበር የምትገልጸው። ከዓመታት በፊት የሰውን ልጅ ለማስወገድ የተነሱትና ለራዕያቸው እውን መሆን የታገሉት ዛሬ የተከሰተው ይሆናል ብለው አልመው አልነበረም። በዛን ምሽት አዛውንቱ ሜጀር ለአመፁ ሲያነሳሳቸው ተስፋ ያደረጉትና ያለሙት ይህ ዛሬ የተካሄደውን ጭፍጨፋና ሽብር እናያለን ብለው አልነበረም። ራዕያቸው ከረሃብና ከግርፋት ነፃ የሚሆኑበት፣ የእኩልነት መብታቸው የተረጋገጠበት፣ እያንዳንዱ የችሎታውን ያህል የሚሰራበት፣ ብርቱ ደካማውን የሚደግፍበት። ሜጀር ንግግሩን ባደረገበት ምሽት እናታቸው ጠፍታባቸው ሲንከራተቱ የነበሩትን ጫጩት ዳክዬዎች እንደተንከባከባቸው የእንስሳት ስርዓት እንዲፈጠር ነበር ህልማቸው። በተቃራኒው ለምን እንደሆነ ባይገባትም ማንም የልቦናውን መናገር የማይደፍርበት ወቅት ላይ ደርሰዋል። አደገኛና አፋኝ ውሾች አገር ምድሩን ተቆጣጥረውት አስደንጋጭ የሆነ ወንጀል መፈጸማቸውን የተናዘዙ ጓዶችን ያለ ርኅራኄ ሲተለትሏቸው እያዩ አንገታቸውን የደፉበት ዘመን ውስጥ ገብተዋል። በአእምሮዋ የአመፅ ወይም የእምቢተኝነት ሐሳብ የላትም። ነገሮች አሁን ባሉበት ሁኔታ ቢሆንም እንኳን ከዘመነ ጆንስ በአያሌው የተሻለ ዘመን ውስጥ እንዳሉ ታውቃለች። ከሁሉም በላይ ግን የሰው ዘር ተመልሶ እንዳይገዛቸው ማድረጉ እጅግ አስፈላጊ ነበር። የመጣው ቢመጣ በእርሷ በኩል ታማኝነቷ አይጓደልም። ጠንክራ ትሰራለች፣ የሚሰጣትንም ትዕዛዝ ትፈጽማለች። የናፖሊዮንን ትዕዛዝ ትቀበላለች። ይህ ሁሉ ይሁንና ግን እሷና ሌሎች እንስሳት ተስፋ ያደረጉትና የደከሙት ለዚህ ብለው አልነበረም። ዊንድሜሉን የገነቡትና የጆንሰንን ጠመንጃ የተጋፈጡት ለዚህ ብለው አልነበረም። ውስጣዊ ስሜቷን በቃላት ድርድር መግለጽ ቢያዳግታትም የክሎቨር ሐሳቦች እንዲሁ ነበሩ። በመጨረሻም የልቦናዋን መግለጽ የሚያስችሉ ቃላትን ማውጣት አለመቻሏን የሚተካላትን የእንግሊዝ አራዊት መዝሙርን ትዘምር ጀመር። በዙሪያ የተቀመጡ እንስሳትም አጀቧት። ከዚህ ቀደም ከቶም ዘምረውት በማያውቁት ግሩም ቅላጼ፣ ነገር ግን በሐዘን ተውጠው በዝግታ ሦስት ጊዜ ደጋግመው ዘመሩት። ለሦስተኛ ጊዜ ዘምረው እንደጨረሱ ስኩለር በሁለት ውሾች ታጅቦ የሚያስተላልፍላቸው መልእክት ይዞ የመጣ በሚመስል ገጽታ ቀረባቸው። በጓድ ናፖሊዮን ልዩ ትእዛዝ የእንግሊዝ አራዊት መዝሙር ከእንግዲህ ታግዷል። ከዛሬ ጀምሮ የእንግሊዝ አራዊትን መዘመር ተከልክሏል በማለት አዋጁን አስተላለፈላቸው። እንስሳቱ በድንጋጤ ደርቀው ቀሩ። ለምን ስትል ጮኸች ሙሬል። ከእንግዲህ አስፈላጊነቱ አክትሟል ጓድ አላት ስኩለር ቆፍጠን ብሎ። የእንግሊዝ አራዊት የአመፁ ማነሳሻ መዝሙር ነበር። አሁን አመፁ ግቡን መጥቷል። ዛሬ ከቀትር በኋላ በከሃዲዎች ላይ የተወሰደው የማያዳግም እርምጃ የመጨረሻው ምዕራፍ ነበር። በውጭና በውስጥ ያሉ ጠላቶቻችን በሙሉ ተደምስሰዋል። የእንግሊዝ አራዊትን ስንዘምር የነበረው መጪውን የተሻለ ስርዓት በመመኘት ነበር።
እነሆ ያ የምንመኘው ስርዓት አሁን ተመስርቷል። እናም ይህ መዝሙር በዚህ ስርዓት ውስጥ ቦታ የለውም። እንስሳቱ በፍርሃት ቢሸበቡም ቅሉ አንዳንዶች ተቃውሞ ማሰማታቸው አይቀርም ነበር። ነገር ግን ልክ ከስኩለር አዋጅ ቀጥሎ በጎቹ አራት እግሮች ጥሩ፣ ሁለት እግሮች መጥፎ በማለት እንደተለመደው ማላዘን ጀመሩ። ይህም ለረጅም ደቂቃዎች በመቀጠሉ በእገዳው ላይ ሊነሳ ይችል የነበረው ውይይት እልባት ሰጠው። እነሆ የእንግሊዝ አራዊት መዝሙር ከዛን ወዲህ ተዘምሮ አያውቅም። በምትኩ ሚኒመስ ገጣሚው አሳማ ሌላ ግጥም ዜማ አዘጋጀ። የእንስሳ እርሻ የእንስሳ እርሻ፣ የመጣው ቢመጣ እኔ አንቺን አልጎዳም እስከ መጨረሻ። ይህ መዝሙር ዘወትር እሁድ ጠዋት ባንዲራ ሲወጣ ይዘመራል። ለእንስሳቱ ግን ቃላቱም ሆነ ዜማው የእንግሊዝ አራዊትን ያህል ትርጉም ሊሰጣቸው አልቻለም። ምዕራፍ 8፣ ኢኮኖሚስት ስኩለር። በተካሄደው ግድያ ሳቢያ የተፈጠረው መሸበር ጋብ እንዳለና ጥቂት ቀናት እንዳለፉ እንስሳቱ ስድስተኛውን ትዕዛዝ አስታወሱ ወይም ያስታወሱ መሰላቸው። ማንኛውም እንስሳ ሌላ እንስሳን መግደል የለበትም። ምንም እንኳን በአሳሞቹና በውሾቹ ፊት ይህንን ትዕዛዝ ባያነሱትም የተካሄደው ጭፍጨፋ ከዚህ ትዕዛዝ ጋር የማይጣጣም መሆኑ ግን ተሰምቷቸዋል። ክሎቨር ቤንጃሚንን ስድስተኛውን ትዕዛዝ እንዲያነብላት ጠየቀችው። እሱ ግን እንዲህ ያለ ጉዳይ ውስጥ ጣልቃ እንደማይገባ ገለጸላት። ሙሬል አነበበችላት ትዕዛዙን። ማንኛውም እንስሳ ሌላ እንስሳን መግደል የለበትም ያለ ምክንያት ይላል። በቀጥታም ይሁን በተዘዋዋሪ እንስሳቱ የመጨረሻዎቹን ሁለት ቃላት ሊያስታውሷቸው አልቻሉም። ሆኖም አሁን ትዕዛዙ አለመጣሱን ከጽሑፉ ተመለከቱ። ከስኖቦል ጋር የተመሳጠሩ ከሃዲዎች በትዕዛዙ መሠረት ለመገደላቸው በቂ ምክንያት እንዳለ ተገነዘቡ። ያን ዓመት እንስሳቱ ከአምናው ይበልጥ ጠንክረው ሰሩ። ከመደበኛው ስራቸው ጋር ተጣምሮ ዊንድሜሉን ዳግም መገንባትና በታቀደለት የጊዜ ሰሌዳ መጨረስ፣ ለዛውም ከቀድሞ ውፍረቱ 3 እጥፍ የሆነ ግድግዳ ያለው፣ ይህ ለእንስሳቱ እጅግ ከባድ የሥራ ጫና ነበር። አንዳንዴ ከዘመነ ጆንስ ይበልጥ ረጅም ሰዓታት እንደሚሰሩ፣ የምግብ ፍጆታቸውም ከዛን ዘመኑ ምንም ያልጨመረ መሆኑ ይሰማቸዋል። ዘወትር እሁድ በሚደረጉ ስብሰባዎች ላይ ስኩለር ረጅም list ያለው ሪፖርት ይዞ ይቀርባል። በሪፖርቱ መሠረት የእርሻው ጣቢያ የምግብ ዘር ምርት በሙሉ በ200%፣ በ300% ወይም በ500% እንደ ሁኔታውና እንደ ጊዜው መጨመሩን ያነብላቸዋል። ከአመፁ በፊት ስለነበረው የእድገት አሃዝ ዘገባ ምንም የሚያውቁት ነገር ባለመኖሩ የስኩለርን የምርት እድገት አሃዝ ዘገባ ላለማመን የሚያበቃ ምክንያት አልነበራቸውም። በበኩላቸው ግን የስኩለር የምርት እድገት አሃዝ ዝርዝር ቀንሶ ምግብ ቢበዛላቸው ፍላጎታቸው ነበር። እነሆ በአሁኑ ዘመን ትዕዛዛት ሁሉ የሚተላለፉት ወይ በስኩለር አሊያም ከአሳሞቹ በአንደኛው በኩል ሆኗል። ናፖሊዮን በ15 ቀን አንዴ እንኳን አደባባይ አይታይም። አደባባይ ከወጣም በቅልብ ጠባቂ ውሾቹ ታጅቦ ብቻም አልነበረም። ኩኩሉ እያለ እንደ ጥሩምበኛ የሚያገለግል አውራ ዶሮ ከፊት ለፊት እየተራመደ የናፖሊዮንን መምጣት ያበስራል። ንግግር ከማድረጉም በፊት ይኸው አውራ ዶሮ ኩኩሉ በማለት ናፖሊዮን ንግግር ሊያደርግ መዘጋጀቱን ያስታውቃል። በትልቁ መኖሪያ ሕንፃ ውስጥ ናፖሊዮን የራሱ ብቻ የሆኑ ክፍሎች ይዟል ይባላል። ምግቡን የሚመገበው በሁለት ውሾች እየተጠበቀ ለብቻው እንደሆነና የሚመገበውም ከባለመስታወቱ የዕቃ መደርደሪያ ውስጥ ከሚገኙት መካከል ክራውን ደርቢ በሚል ልዩ የሆነ ሳህን መሆኑንም ይወራል። ከሁለቱ የተለያዩ በዓላት በተጨማሪ በናፖሊዮን የልደት ቀን ጠመንጃ የሚተኮስ ስለመሆኑ በአዋጅ ተነግሯል። እንደ ቀድሞ ዘመን ናፖሊዮንን በስሙ ብቻ መጥራት አክትሟል። አሁን ዘመን ሥነ ሥርዓት በያዘ የፕሮቶኮል አጠራር መሪያችን ጓድ ናፖሊዮን ተብሎ ይጠራል። መቼም አሳሞቹ የማይፈለስፉት ስም አልነበረም። የእንስሳት ሁሉ አባት፣ የሰው ዘር አርበድባጅ፣ የበጎች ተከላካይ፣ የዳክዬዎች ወዳጅ፣ ሌላም ሌላም ይሉታል። ስኩለር ስለ ናፖሊዮን ሊቅነት፣ ስለ ሩህሩህና አዛኝ ልቡ፣ በዓለም ዙሪያ ለሚገኙ እንስሳት በተለይም ደግሞ በድንቁርናና በባርነት በየእርሻዎቹ ለሚኖሩት ሁሉ ስላለው ጥልቅ ፍቅር ንግግር ሲያደርግ ፊቱ በእንባ ጎርፍ እየታጠበ ነበር። ለተገኙት መልካም ውጤቶችና አጋጣሚዎች ሁሉ ምስጋናውን ለናፖሊዮን ማሽጎድጎድ የተለመደ ሆኗል። በመሪያችን በጓድ ናፖሊዮን አመራር በ6 ቀን ውስጥ አምስት እንቁላሎች ለመጣል በቃሁ በማለት አንዲት ዶሮ ለጓደኛዋ ስታወራ ወይም ደግሞ ሁለት ላሞች ከገንዳ ውሃ እየጠጡ ዕድሜ ለጓድ ናፖሊዮን አመራር ይሁንና ይህ ውሃ እንዴት ማርማር ይላል ሲባባሉ መስማት የተለመደ ሆኗል። በእርሻው ጣቢያ ያለውን አጠቃላይ ስሜት አሳማው ሚኒመስ በገጠመውና ባቀረበው ጓድ ናፖሊዮን በተሰኘው ስነ ግጥም ተንጸባርቋል። እንደሚከተለው፦ የአባት አልባዎች ጓደኛ፣ የደስታ ምንጭ መገኛ፣ የአሳሞች ምግብ ባልዲ ጌታ ዋንደምን መንፈሴ አንተን በማየት ተነሳሳ። ከዓይኖችህ ጨረር እርጋታና ራስ መተማመን የሚታይ እንደ ሰማይ ፀሐይ፣ ጓድ ናፖሊዮን ቸርነት የትና የት፣ ፍጡራን የሚወዱትን ሁሉ ስትመጸውት፣ በቀን ሁለቴ በጥጋብ ተበልቶ ንጹሕ ድርቆሽ ለመኝታ ሰጥቶ፣ ደካማ ይሁን ብርቱ አውሬ ሁሉ የሰላም እንቅልፍ በየማደሪያቸው ይተኛሉ። አቤቱ ጠባቂና አንተ የሁሉ ጓድ ናፖሊዮን። በጭንቅላቴ ጡት ሳቢ አሳማ እነሆ አድጌ ሆኛለሁ ጡንቻማ፣ ቢያክልም ሚጢጢ ወይም የስፒል ራስ ሊማር የሚገባው ለአንተ ታማኝና ሐቀኛ መሆን ነው። አዎ፣ አንደበቱን መፍቻው ቀዳማዊ ቋንቋው ስምህን መጥራት ነው ጓድ ናፖሊዮን። እነሆ ናፖሊዮን ግጥሙን አጸደቀ። ሰባቱ ትእዛዛት ከተጻፉበት ትልቁ መጋዘን ግድግዳ ላይም በሌላኛው ወገን ይጻፍም ዘንድ ፈቀደ። ስኩለር በነጭ ቀለም የናፖሊዮንን ከፊል ገጽታ የሚያሳይ ስዕል ከሽኖ ከግጥሙ ጎን ተሰቀለ። በዊምፐር ኤጀንሲ በኩል ናፖሊዮን ከፍሬድሪክ እና ፒሊንግተን ጋር ውስብስብ የሆነ ድርድሩን ቀጥሏል። የተከመረው ጣውላ ገና አልተሸጠም። ከሁለቱ መካከል ጣውላዎቹን ለማግኘት ፍሬድሪክ ይበልጥ ፍላጎት ነበረው፣ ግን አመርቂ ዋጋ አልሰጠም። ከዚህ ሌላ ፍሬድሪክና ሰዎቹ የእንስሳ እርሻን ዳግም በማጥቃት የቅናት በሽታ የለቀቀበትን የዊንድሜል ግንባታ ለመደምሰስ የማሴሩ ጭምጭምታ ይሰማል። ስኖቦል በፒንችፊልድ እርሻ እንደመሸገ መሆኑም ይወራል። በበጋ ወራት ላይ እንስሳቱን ሁሉ ያሸበረ ዜና ተሰማ። ስኖቦል ባደረገላቸው ቅስቀሳ ተነሳስተው ሦስት ዶሮዎች ናፖሊዮንን ለመግደል አቅደው እንደነበር ራሳቸውን በማጋለጥ አመኑ። ወዲያው የሞት ቅጣት ተፈጸመባቸው። ናፖሊዮንን ከገዳዮች ለመከላከልም ተጨማሪ ጥንቃቄዎች ተወሰዱ። አራት ውሾች ናፖሊዮን ሲተኛ አልጋውን ከበው እያንዳንዳቸው በእያንዳንዱ የአልጋው ጠርዝ ይጠብቁታል። ፒንክ አይ የተባለ አሳማ የናፖሊዮን ምግብ ያልተመረዘ መሆኑን ለማረጋገጥ ናፖሊዮን ከመመገቡ በፊት ቀማሽ ሆኖ ተመደበ። በዚህ መሃል ናፖሊዮን ለአቶ ፒሊንግተን ጣውላዎቹን ለመሸጥ መስማማቱንና እንዲሁም በእንስሳ እርሻና በፎክስውድ እርሻዎች መካከል የተወሰኑ የምርት ልውውጦች እንዲካሄዱ ቋሚ ውል ሊገባ መሆኑም እየተነገረ ነበር። በናፖሊዮንና በፒሊንግተን መካከል ያለው ግንኙነት በዊምፐር ድልድይነት ቢሆንም መልካም ወዳጅነት የሰፈነበት ነበር። እንስሳቱ ፒሊንግተንን ሰው እንደመሆኑ ባያምኑትም ከፍሪድሪክ ግን ይመርጡታል። እንስሳቱም ሆኑ ፒሊንግተን ፍሬድሪክን አብዝተው ይፈሩታልም ይጠሉታልም። በጋው እያለቀ የዊንድሜሉን ግንባታ እየተጠናቀቀ ሲመጣ የጦርነት ወሬ በሰፊው ይናኝ ጀመር። እንደ ወሬው ከሆነ ፍሬድሪክ 20 ሰዎችን ጠመንጃ አስታጥቆ የእንስሳ እርሻን ለመውረር አቅዷል። ለአቃቢ ሕግና ለፖሊስ ጉቦ የሰጣቸው ሲሆን የእንስሳ እርሻን ወሮ ከያዘ በኋላ በባለቤትነት ጉዳይ ጥያቄ እንዳይነሳበት ሁኔታዎችን አመቻችቷል ይባላል። ከዚህ ሁሉ በላይ ከፒንችፊልድ እርሻ እንደሚወጣው ዜና ከሆነ ፍሬድሪክ በሚያስተዳድራቸው እንስሳት ላይ ይህ ነው የማይባል አሰቃቂ በደል እየደረሰባቸው ይገኛል። ሽማግሌ ፈረስ ደብድቦ ገድሏል። ላሞችን በረሃብ ይቀጣል። እሳት ውስጥ ወርውሮ የውሻ ሕይወት አጥፍቷል። አውራ ዶሮዎች ምላጭ አፋቸው ላይ ታስሮ እርስ በርሳቸው እንዲጣሉ በማድረግ ማታ ማታ ይዝናናባቸዋል ይባላል። እንስሳቱ በጓዶቻቸው ላይ እየደረሰ ያለውን የግፍ ዜና ሲሰሙ ደማቸው ተንተከተከ። ፒንችፊልድን በማጥቃት የጓዶቻቸውን በደል ለመበቀልና ነፃ ለማውጣት ፈቃድ እንዲሰጣቸው ጠየቁ። ስኩለር ግን እንዲረጋጉና ከግብታዊነት ይልቅ በጓድ ናፖሊዮን ስትራቴጂ እንዲያምኑ መከራቸው።
ይህም ሆኖ እንስሳቱ ለፍሬድሪክ ያላቸው ጥላቻ እየጦዘ ነበር። አንድ እሁድ ቀን ናፖሊዮን በመጋዘን ተገኝቶ ክምር ጣውላውን ለፍሬድሪክ ለመሸጥ አስቦ እንደማያውቅ ነገራቸው። ፍሬድሪክን ከመሰለ ወሮ በላ ጋር ለመደራደር ክብሩ የማይፈቅድለት መሆኑንም ገለጸላቸው። የአመፅ እሳት በፎክስውድ እርሻ እንዲለኮስ ለመቀስቀስ አሁን ድረስ ይላኩ የነበሩት እርግቦች ከእንግዲህ ወደ ፎክስውድ እርሻ በረራ እንዳያደርጉ ታገዱ። ሞት ለሰው ዘር የሚለው የቀድሞ መፈክራቸው ሞት ለፍሬድሪክ በሚል እንዲተኩት ታዘዙ። በበጋው መገባደጃ ሌላ የስኖቦል አሻጥር ይፋ ሆነ። የስንዴው ማሳ በሙሉ በአረም ተበክሏል። ስኖቦል ከሚያደርጋቸው ምስጢራዊ ጉብኝቶች በአንዱ የአረም ዘር ከበቆሎ ዘር ጋር መቀላቀሉ ተደርሶበታል ተባለ። የሴራው ተሳታፊ የነበረ ተባዕት ዳክዬ ኃጢአቱን ለስኩለር ተናዞ የመርዝ ፍሬ በመብላት ራሱን ገደለ። ብዙዎች እንስሳት እስካሁን ያምኑት እንደነበረው ሳይሆን ስኖቦል የእንስሳት ጀግና አንደኛ ደረጃ ሜዳሊያ በፍጹም እንዳልተሸለመ ተነገራቸው። ከላምበረት ጦርነት በኋላ ስኖቦል ሆን ብሎ ያሰራጨው ወሬ እንጂ ሜዳሊያ መሸለሙ እውነተኛ ታሪክ አይደለም ተባለ። ከባለ ማዕረግነትም ወርዶ እንደውም በጦርነቱ ወቅት በፈሪነቱ ተግሳጽ ተሰጥቶታል ተብሎ ተወራ። አንዳንድ እንስሳት የሰሙትን ለማመን ቢያዳግታቸውም ስኩለር ግን የማስታወስ ችሎታ ችግር እንዳለባቸው ገልጾላቸው የተወራው እውነት ለመሆኑ አሳመናቸው። በልግ ውስጥ እጅግ አድካሚና ፈታኝ ከሆነ ጥረት በኋላ በዚህ ወቅት ምርት የሚሰበሰብበትም ጊዜ ነበርና የዊንድሜሉ ግንባታ ተጠናቀቀ። ማሽኑ ግን ገና መተከል ነበረበት። ይህንን ለመግዛት በዊምፐር በኩል ድርድር እየተካሄደ ነበር። ሆኖም ዋናው ሥራ አብቅቷል። መሰናከሎችም ቢበዙም የልምድ እጥረት ቢኖርም ኋላ ቀር የሆነ አገነባብ ቢደራረቡባቸውም ስራው ግን በታቀደለት ጊዜ ተጠናቀቀ። አካላዊ ድካም ቢኖርባቸውም በውጤታቸው ኩራት የተሰማቸው እንስሳት ስራቸውን ዙሪያውን እየዞሩ ያደንቁ ጀመር። ለሁለተኛ ጊዜ የገነቡት windmill ከፈረሰው ይልቅ እጅግ ውብ ሆኖ ታያቸው። ግድግዳውም ቢሆን ከበፊቱ 2 እጅ ውፍረት ነበረው። ከፈንጂ በስተቀር ይህንን ግንባታ ሊያፈርሰው የሚችል ኃይል አይኖርም። እንደምን አድርገው እንደደከሙ፣ ስንት ተስፋ አስቆራጭ መሰናክሎችን እንደተወጡ፣ ከዚህ ቀጥሎ ደግሞ ሸራው ሲወጠርና ዳይናሞ መስራት ሲጀምር በሕይወታቸው ላይ የሚያስከትለውን ግዙፍ ለውጥ ሲያስቡት ድካማቸው ሁሉ ከላያቸው ብን ብሎ ጠፍቶ በዊንድሜሉ ዙሪያ እየተሽከርከሩ በደስታ ሲቃ ጨፈሩ። ናፖሊዮን ራሱ በጠባቂ ውሾች ታጅቦ አውራ ዶሮ ከፊት ለፊት የኩኩሉ ጥሩምባውን እየነፋ የተጠናቀቀውን ግንባታ ሊጎበኝ መጣ። እንስሳቱ ሁሉ እሱ ራሱ ቀርቦ የእንኳን ደስ ያላችሁ አላቸው። ግንባታው በማጠናቀቃቸው windmill ኡም ናፖሊዮን ሚል በሚል የተሰየመ መሆኑን አበሰራቸው። ይህ በሆነ በሁለተኛው ቀን እንስሳቱ በትልቁ መጋዘን ውስጥ ለልዩ ስብሰባ ተጠሩ። ናፖሊዮን ክምር ጣውላውን ለፍሬድሪክ መሸጡን በነገራቸው ጊዜ መብረቅ የወረደባቸው ይመስል ደርቀው ቀሩ። ከነገ ጀምሮ የፍሬድሪክ ዕቃ መጫኛዎች እየተመላለሱ ጣውላዎቹን ያጓጉዛሉ ተባሉ። ናፖሊዮን ይህን ያህል ጊዜ ከፒሊንግተን ጋር ጓደኝነት የመሰረተ መስሎ ሲቆይ ለካስ ውስጥ ውስጡን ከፍሬድሪክ ጋር ሲደራደር ነበር። እነሆ ከፎክስውድ ጋር የነበሩ ግንኙነቶች ሁሉ ተቋረጡ። ለፒሊንግተንም የዘለፋ መልእክቶች ተላኩለት። እርግቦቹ ከእንግዲህ ወደ ፒንችፊልድ በረራ እንዳያደርጉ ሞት ለፍሪድሪክ የሚለው መፈክር ሞት ለፒሊንግተን በሚል እንዲቀይሩ መመሪያ ተሰጣቸው። የእንስሳ እርሻ ላይ በፍሬድሪክ በኩል የጦርነት አደጋ አንዣቧል ሲባል የነበረው የሐሰት ዜና ነበር ተባሉ። ፍሬድሪክ በሚያስተዳድራቸው እንስሳት ላይ ኢ እንስሳዊ የሆነ ግፍ ይፈጽማል የተባለውም አለቅጥ ተጋኗል ተባለ። እኒህ ሁሉ ሐሜቶች የተፈጠሩና ምናልባትም በስኖቦልና በሰላዮቹ ሳይሆን አይቀርም ተብሎ በእንስሳቱ መሃል ተሰራጨ። እንደውም ስኖቦል እስከ ዛሬ የተደበቀው በፒንችፊልድ እርሻ ውስጥ ነበር እንደተባለው ሳይሆን እውነቱ በተቃራኒው ነበር ተባለ። ስኖቦል ፒንችፊልድን ረግጦ አያውቅም። በተቀነባበረ እንክብካቤ እየኖረ የሚገኘው በፎክስውድ እርሻ ውስጥ ሲሆን ለዘመናት የፒሊንግተን ምስጢራዊ አገልጋይ ነበር የሚል ወሬ ተነዛ። አሳሞቹ በናፖሊዮን ረቂቅ ጥበብ በደስታ ብዛት ጣራ ነኩ። ከፒሊንግተን ጋር ጓደኛ በመምሰል ፍሬድሪክን 12 ፓውንድ ጭማሪ ከፍሎ እንዲገዛ አስገድዶታል።
የናፖሊዮን አስተሳሰብ ረቂቅነት አለ ስኩለር፣ ማንኛውንም ፍሬድሪክንም እንኳ ቢሆን ባለማመኑ ሊታይ ይችላል። ፍሬድሪክ ቼክ በሚባል ነገር ከፍሎ ጣውላዎቹን ለመግዛት ፈልጎ ነበር። እንግዲህ ቼክ ማለት ቁራጭ ወረቀት ሲሆን በላዩ ላይ የገንዘብ መጠን ይጻፍበታል። ናፖሊዮን ግን ከፍሬድሪክ በላይ ብልህ በመሆኑ ክፍያው በጥሬ ገንዘብ ለዛውም በባለ 5 ፓውንድ ኖቶች ሆኖ ጣውላዎቹ ከመጓጓዛቸው በፊት እንዲከፍል ጠየቀው እና ከፈለ። ገንዘቡም windmill ኡን ማንቀሳቀሻ የሚሆን መሳሪያ ይገዛበታል አለ ስኩለር። ጣውላው በተቀላጠፈ ፍጥነት ይጓጓዝ ጀመረ። ይህ እንደተጠናቀቀም ሌላ ልዩ ስብሰባ ተጠራ። እንስሳቱ በትልቁ መጋዘን ተገኝተው የባንክ ኖቶቹን እንዲጎበኙ ተደረገ። መድረኩ ላይ በተጎዘጎዘው ደረቅ ሳር ላይ ናፖሊዮን ሜዳሊያዎቹን ደርድሮና እንስሳዊ ፈገግታ ተላብሶ ተቀምጧል። ከትልቁ መኖሪያ ሕንፃ በመጣ ሳህን ላይ የባንክ ኖቶቹ በሥነ ሥርዓት ተከምረው ከጎኑ ሆነዋል። እንስሳቱ በዝግታ በገንዘቡ ፊት ለፊት ያልፋሉ፣ አይኖቻቸው እስኪጠግቡ ድረስ እየተመለከቱ። ቦክሰር ገንዘቡን ለማሽተት አፍንጫውን አስጠጋ። ልፍስፍሶቹ ነጫጭ ነገሮች በትንፋሽ ተረብሸው ተርገፈገፉ። ይህ በሆነ በሦስተኛው ቀን በእንስሳ እርሻ አስከፊ ውካታ ተፈጠረ። ዊምፐር ፊቱ አመድ መስሎ ብስክሌቱን እያከነፈ መጥቶ ሜዳው ላይ ወርውሮት ወደ ትልቁ ሕንፃ እየሮጠ ገባ። ከጥቂት ደቂቃዎች በኋላ ከናፖሊዮን መኖሪያ ክፍል በንዴት የጦፈ የሲቃ ድምፅ ተሰማ። የሆነው ነገር በእርሻው ጣቢያ እንደ ሰደድ እሳት ተዛመተ። የባንክ ኖቶቹ ሐሰት ወይም forged ነበሩ። ፍሬድሪክ ጣውላዎቹን የወሰደው በነፃ ነበር። ናፖሊዮን እንስሳቱን በሙሉ በአስቸኳይ ሰበሰባቸው። በሚያስገመግም አስፈሪ ድምፅ በፍሬድሪክ ላይ የሞት ቅጣት በየነበት። ፍሬድሪክ ከነነፍሱ ሲያዝ በሕይወት እያለ የፈላ ውሃ ውስጥ ይጨመራል አላቸው። እንዲህ ያለ ሸፍጥን አስከትሎ ሊመጣ የሚችል ነገር እንደሚኖርም አስጠነቀቃቸው። ፍሬድሪክና ሰዎቹ ለረጅም ጊዜ ሲጠበቅ የቆየውን ጥቃት ሊፈጽሙ ይችላሉ። ተጨማሪ የዘብ ማማዎች ወደ እርሻው መዳረሻዎች ላይ ሁሉ ተተከሉ። አራት እርግቦች ወደ ፎክስውድ የእርቀ ሰላም መልእክት ይዘው ተላኩ። ይህም ከፒሊንግተን ጋር መልካም ግንኙነት ሊያመጣ ይችላል ተባለ። ጥቃቱ በበነጋታው ተጀመረ። እንስሳቱ ቁርስ ላይ ነበሩ። ፍሬድሪክና ሰዎቹ የእርሻውን ዋና መግቢያ በር አልፈው መዝለቃቸውን ለጥበቃ ተሰማርተው የነበሩት መጥተው ተናገሩ። እንስሳቱም ደረቶቻቸውን ገልብጠው ወራሪዎቹን ሊጋፈጡ ሄዱ። ሆኖም በላምበረት ጦርነት ላይ ተቀዳጅተውት እንደነበረው ቀላል ድል ማግኘት አልቻሉም። 15 ሰዎች ነበሩ። ግማሽ ያህሉ ጠመንጃ ይዘዋል። ከ50 ያርድ ርቀት ተኩስ ከፈቱ። ምንም እንኳን ናፖሊዮንና ቦክሰር ሊያበረታቷቸው ቢሞክሩም እንስሳቱ የተኩሱን ሩምታና የጥይቱን ጠዝጣዥነት መቋቋም ባለመቻላቸው አፈገፈጉ። ብዙዎች ቆሰሉ። በእርሻው ጣቢያ ካሉት ሕንፃዎች ጀርባ ተከልለውም እያሾለቁ ይመለከቱ ጀመር። የግጦሹ መሬት በሙሉና windmill ኡን ጭምር በጠላት ቁጥጥር ስር ወድቋል። ለቅጽበት ናፖሊዮን ራሱ ምን ማድረግ እንዳለበት ግራ የተጋባ መሰለ። ወደ ላይና ወደ ታች ተንጎራደደ። ጭራው ቀጥ ብሎ እየተንቀጠቀጠ ወደ ፎክስውድ አቅጣጫ በተስፋ ስሜት ተመለከተ። ፒሊንግተንና ሰዎቹ እርዳታ ቢያደርጉላቸው ከሽንፈት ሊድኑ ይችላሉ። በዚህ መሃል ወደ ፎክስውድ ትላንትና ተልከው የነበሩት አራት እርግቦች ተመለሱ። ከመካከላቸው አንዷ ከፒሊንግተን የተላከ መልእክት ያዘለ ወረቀት ለናፖሊዮን አቀረበች። የእጅህን አግኝተሃል ይላል መልእክቱ። ፍሬድሪክና ሰዎቹ windmill ኡ አጠገብ ሲደርሱ ቆሙ። እንስሳቱ በጥንቃቄ ይመለከቷቸዋል፣ በስጋት ተወጥረው። ሁለት ሰዎች የብረት ዘንግና መዶሻ ይዘዋል፣ የ windmill ኡን ሊያፈርሱት። ሊሆን አይችልም ሲል ጮኸ ናፖሊዮን። ግድግዳው እንዲህ በዋዛ የሚናድ አይደለም። አንድ ሳምንት ሙሉ ቢታገሉም አይፈርስም። አይዟችሁ ጓዶች። ቤንጃሚን የሰዎች ሁኔታ ስላላማረው በጥንቃቄ ነበር የሚያስተውላቸው። ሁለቱ በያዙት የብረት ዘንግ መዶሻ windmill ኡ መሠረት አጠገብ ይቆፍሩ ጀመር። ይህንን የተመለከተው ቤንጃሚን በመደነቅ ስሜት በዝግታ አገጩን አወዛወዘ። እንደ ጠረጠርኩት ሊያደርጉት ነው አለ። ምን እየሰሩ እንደሆነ ማየት አትችሉምን? በሚቀጥለው ደቂቃ በጉድጓዱ ውስጥ ፈንጂ ይቀብራሉ። እንስሳቱ በድንጋጤ የሚከተለውን ይጠባበቁ ጀመር።
በአሁኑ ሰዓት ከተሸሸጉበት ስፍራ መውጣት አይችሉም። ጥቂት ደቂቃዎች ቆይቶ ሰዎቹ በየአቅጣጫው ሲሮጡ ታዩ። ቀጥሎም ሰማይና ምድሩን ያደበላለቀ የሚመስል የፍንዳታ ድምፅ ተሰማ። እርግቦቹ ወደ አየር ተመነጠቁ። ከናፖሊዮን በስተቀር ሁሉም እንስሳ በሆዳቸው መሬት ይዘው ፊቶቻቸውን ቀበሩ። ካደፈጡበት ሲነሱ ጥቁር ደመና የመሰለ ጭስ በዊንድሜሉ ስፍራ ሲጥመለመል ተመለከቱ። ንፋሱ በዝግታ ጥቁሩን ደመና አስወገደው። ዊንድሜሉ በቦታው የለም። ይህን የተመለከቱት እንስሳት ወኔያቸው አንሰራራ። አደንዝዟቸው የነበረው ፍርሃትና ሽብር በተመለከቱት ርኩስ ተግባር ከላያቸው ጠፍቶ በውስጣቸው የሚንተከተክ የበቀል ቋያ ተቀጣጠለ። ሁሉም እንስሳት በሚያስገመግም የበቀል ጥሪ ድምፅ አንዳችም ትእዛዝ ሳይጠብቁ ወደ ጠላት ሰፈር ተምዘገዘጉ። በላያቸው እንደ ጉድ የሚዘንበው የጠላት ጥይት እንኳን አልበገራቸውም። አሰቃቂና ጭካኔ የተሞላበት ጦርነት ተካሄደ። ሰዎቹ ደግመው ደጋግመው የተኩስ ሩምታ አወረዱ። እንስሳቱ በቀረቧቸው ጊዜም በዱላዎቻቸውና በጠንካራ ቦት ጫማዎቻቸው ጭምር ተከላከሏቸው። አንዲት ላም፣ ሦስት በጎችና አንዲት ዳክዬ ሞቱ። ከሞላ ጎደል አብዛኛዎቹ ቆሰሉ። ጦርነቱን ከኋላ ሆኖ ይመራ የነበረው ናፖሊዮን እንኳ ሳይቀር የጭራው ጫፍ በጥይት ተቆርጧል። ሰዎቹም ቢሆኑ ጉዳት ደርሶባቸዋል። በቦክሰር ሸኮና የተመቱት ሦስቱ ጭንቅላታቸውን ተፈንክተዋል። ሌላው ሆድ ዕቃው በላም ቀንድ ተቦትርፏል። ብሉቤልና ጄሲ የላይኛውን ሰው ሱሪ ቀዳደው እርቃኑን ሊሆን ምንም አልቀረውም። በቁጥቋጦ ውስጥ እንዲመሽጉ ታዘው የነበሩት ዘጠኙ የናፖሊዮን ጠባቂ ውሾች ከሰዎቹ ጀርባ ደም እንደጠማው አውሬ እየጮሁና እየተምዘገዘጉ በድንገት ሲመጡባቸው ሰዎቹ በፍርሃት ራዱ። ማምለጥ ከማይችሉበት ከበባ ውስጥ እየገቡ መሆናቸውንም አስተዋሉ። ቀዳዳ ሁሉ ሳይዘጋ በጊዜ እንዲያመልጡ ፍሬድሪክ ለሰዎቹ ትእዛዝ ሰጠ። በዚያው ቅጽበት ፈሪዎቹ ወራሪዎች ቀኝ ኋላ ዙረው ነፍስ አውጭኝ ፍርጠጣቸውን ተያያዙት። እንስሳቱ እስከ ሜዳው መጨረሻ ድረስ እየተከታተሉ አባረሯቸው። በቆንጥራማው ቁጥቋጦ በኩል ሾልከው ከማምለጣቸው በፊት አንዳንዶቹ የመሰናበቻ እርግጫና ንክሻ ቀመሱ። እነሆ እንስሳቱ ጦርነቱን አሸነፉ። ግን እጅግ ደክሟቸዋል። በደም ተበክለዋል። እያነከሱ በዝግታ ወደ እርሻቸው አዘገሙ። በሜዳው ሳር ላይ በየቦታው የወዳደቁትን ጓዶቻቸውን ሲመለከቱ አንዳንዶቹን አስለቀሳቸው። የድካማቸው ፍሬ የነበረው ዊንድሜሉ ስፍራ ሲደርሱ በጸጥታና በሐዘን ተውጠው ለተወሰነ ጊዜ ቆሙ። አዎ፣ ደብዛው የለም። የዚያ ሁሉ ድካማቸው ደብዛው አይታይም። መሰረቱ ሳይቀር በከፊል ወድሟል። እንደገና ለመገንባት እንኳን ድንጋዩን እንዳለፈው ጊዜ ዳግም መጠቀም አይችሉም። ብትንትኑ ወጥቷል። የፍንዳታው ኃይል አያሌ ሜትሮች አሽቀንጥሮ በታትኗቸዋል። ዊንድሜሉ ከቶም በዛ ስፍራ ላይ ተገንብቶ የነበረ አይመስልም። ወደ እርሻው እንደተዳረሱም እስከ ጦርነቱ ማብቂያ የት እንደነበረ ያልታወቀው ስኩለር እየነጠረ ወደ እነሱ መጣ። ፊቱ በደስታ ፈክቶና ጭራውን እያወዛወዘ ከእርሻው ጣቢያ ሕንፃዎች አቅጣጫ እንስሳቱ የተኩስ ድምፅ ሰሙ። የጠመንጃው ተኩስ ስለምንድን ነው ሲል ጠየቀ ቦክሰር። ድላችን ለማብሰር ሲል ጮኸ ስኩለር። የምን ድል? ጠየቀው ቦክሰር። ጉልበቱ ይደማል። ጫማውን ከማጣቱም በላይ ሸኮናው ተሰንጥቋል። በፊት እግሮቹ ደርዘን የሚሆኑ ጥይቶች ተሰንቅረው ቀርተዋል። የምን ድል አልክ ጓድ? ጠላቶቻችንን ከመሬታችንና ከተቀደሰው የእንስሳት እርሻ አላባረርንምን? 2 ዓመት የለፋንበትን windmill ግን አውድመውታል። ታዲያ ቢወድምስ ሌላ እንገነባለን። አስፈላጊ መስሎ ከታየን 6 windmill ኦች ልንገነባ እንችላለን። የሠራነውን ታላቅ ተግባር የምታደንቅ አይደለህምን ጓድ? ይህ የቆምንበት መሬት በጠላት እጅ ወድቆ የነበረ ነው። ዕድሜ ለጓድ ናፖሊዮን አመራር ይሁንና እነሆ እያንዳንዷን ስንዝር መሬት ከጠላት እጅ አውጥተን መልሰን ይዘናል። ቀድሞም የነበረንን እኮ ነው ያስመለስነው አለው ቦክሰር። እሱ እኮ ነው ድላችን በማለት መለሰለት ስኩለር። እናም እያነካከሱ ወደ መሰብሰቢያቸው አዘገሙ። በቦክሰር እግር ውስጥ የተቀበሩት ጥይቶች ይጠዘጥዙታል። ከፊት ለፊቱ የሚጠብቀውን windmill ኡን እንደገና የመገንባት ተግባር ሲያስብ ራሱን በሐሳቡ ማዘጋጀት ጀመረ። እነሆ ለመጀመሪያ ጊዜ 11 ዓመት እንደሞላው ሲያስታውስና የዕድሜው መግፋት ሲታሰበው ጠንካራ ጡንቻዎቹ እንደ ድሮ እንደማይሆኑለት ተሰማው።
እንስሳቱ አረንጓዴው ባንዲራቸው ሲውለበለብና የጠመንጃ ተኩስ እንደገና ሲሰሙ በድምሩ 7 ጊዜ ተተኩሷል እና ስለተወጡት ግዳጅ ናፖሊዮን የምስጋና ንግግር ሲያደርግላቸው እውነትም ታላቅ ድል እንደተቀዳጁ ተሰማቸው። በጦርነቱ ላይ የተሰዉት እንስሳት የቀብር ሥነ ሥርዓት ተደረገላቸው። ቦክሰርና ክሎቨር የእንስሳቱን አስክሬኖች የተጫኑበትን ጋሪ ሲጎትቱ ናፖሊዮን ከሰልፈኛው ፊት ለፊት ይራመድ ነበር። ለተገኘው ድል ፌሽታ ሁሉ ቀን ተሰጠ። ብዙ መዝሙሮች ነበሩ፣ ብዙ ንግግሮችና ብዙ ተኩሶች ተካሄዱ። ለእያንዳንዱ እንስሳ የአንዳንድ apple ገጸ በረከት ተደረገላቸው። 2 አውንስ በቆሎ ለወፎች፣ 3 3 ብስኩቶች ለውሾች ታደላቸው። ጦርነቱም የዊንድሜሉ ጦርነት በሚል የሚጠራ መሆኑ ታወጀ። የአረንጓዴው ባንዲራ ማዕረግ የሚል አዲስ የጀግና ሜዳሊያ ሽልማት ስም ወጣ። ተሸላሚውም ራሱ ናፖሊዮን ሆነ። በዚህ መሃል ግን የባንክ ኖቶቹ ጉዳይ ተረሳሳ። ይህ ከሆነ ከጥቂት ቀናት በኋላ አሳሞቹ ከትልቅ መኖሪያ ቤት ውስኪዎች አገኙ። እስከዛን ዕለት ድረስ ግን መኖራቸው አልታወቀም ነበር። እናም የዛን ዕለት ምሽት ከሕንፃው ውስጥ በከፍተኛ ድምፅ መዝሙር ሲዘመር አመሸ። የዜማው ቅላጼ ሰሚዎቹን እስከሚያስደንቅ ድረስ የእንግሊዝ አራዊትን ዜማ ቅይጥ ነበር። ከምሽቱ 3 ሰዓት ተኩል ገደማ ናፖሊዮን የአቶ ጆንሰን አሮጌ ባርኔጣ ደፍቶ በጓሮ በር በመውጣት ሜዳው ላይ ጋልቦ ተመልሶ ሲገባ ታየ። ሲነጋ በሕንፃዎቹ ፍጹም የሆነ ጸጥታ ሰፍኗል። አንድ የአሳማ ዘር እንኳን ዝር ሳይል ረፈደ። ስኩለር በዝግታ እየተንገዳገደ፣ ዓይኑ ደፍርሶ፣ ጭራው የእሱ በማይመስል አይነት ተንጠልጥሎ፣ በጠና የታመመ በሚመስል ገጽታ ከጠዋቱ 3 ሰዓት ሲሆን ብቅ አለ። እንስሳቱን ሰብስቦ አሳዛኝ ዜና ይዞ እንደመጣ ነገራቸው። ጓድ ናፖሊዮን በሞት ጣር ላይ ይገኛል አላቸው። ዋይታ ሆነ። ከሕንፃው መግቢያ ላይ ሳር ተጎዝጉዞ እንስሳቱ በላዩ ላይ በእግሮቻቸው ጣቶች ጫፍ እየረገጡ አለፉ። ዓይኖቻቸው በእንባ ረጥበው መሪያቸውን ሞት ቢነጥቃቸው ምን ማድረግ እንደሚችሉ እርስ በርሳቸው ይጠያየቃሉ። ስኖቦል በናፖሊዮን ምግብ ውስጥ በረቀቀ መንገድ መርዝ ጨምሯል የሚል ወሬ ይናፈስ ጀመር። በዚህ መሃል ስኩለር ሌላ መግለጫ ሊሰጥ መጣ። ጓድ ናፖሊዮን በዚች ምድር የመጨረሻ ቆይታው ሰዓት ላይ የሚከተለውን አዋጅ አስተላልፏል አላቸው። አልኮል መጠጣት በሞት ያስቀጣል። አመሻሽ ላይ ናፖሊዮን እየተሻለው መሆኑ ተሰማ። በበነጋታው ጠዋት ላይ ስኩለር መጥቶ እያገገመ መሆኑን ነገራቸው። በዛኑ ቀን ማታ ናፖሊዮን ሥራ መጀመሩ ተነገረ። በሚቀጥለው ቀን ናፖሊዮን ዊምፐርን ከዊሊንግደን ስለ አልኮል ጥንስስ አሰራርና አጠማመቅ የሚያትት መጽሐፍ እንዲገዛለት ማዘዙ ታወቀ። ከአንድ ሳምንት በኋላ ናፖሊዮን ባስተላለፈው ትዕዛዝ ከፍራፍሬው እርሻ ማዶ ለጡረተኞች ተከልሎ የነበረው የግጦሽ መሬት እንዲታረስ ወሰነ። የሰጠውን ምክንያት መሬቱ ስለነጠፈ ዘር ያስፈልገዋል የሚል ነበር። ሆኖም ናፖሊዮን እንዲዘራ የፈለገው የዘር አይነት ገብስ መሆኑ ወዲያው ታወቀ። በዚህ ወቅት ነበር እንግዳ የሆነና ምክንያቱ ሊገባ የማይችል ሁኔታ የተከሰተው። አንድ ምሽት 12 ሰዓት ገደማ ከጓሮ አንዳች ነገር በከፍተኛ ድምፅ ሲወድቅ ተሰማ። እንስሳቱ ከየማደሪያዎቻቸው ወጥተው ድምፁን ወደ ሰሙበት በፍጥነት ሄዱ። የጨረቃ ብርሃን ፏ ያለበት ምሽት ነበር። ሰባቱ ትእዛዛት ከተጻፉበት ከትልቁ መጋዘን ግድግዳ ስር ለሁለት የተከፈለ መሰላል ወድቋል። ስኩለር በገጽታው ድንጋጤ ይታይበታል። ከጎኑ ተዘርሯል። ከአጠገቡም ፋኖስ፣ የቀለም ብሩሽና ባፍጢሙ የተደፋ የነጭ ቀለም ቆርቆሮ ይታያል። ጠባቂዎቹ ውሾች ወዲያው ዙሪያውን ከበቡት። ከወደቀበት ሲነሳም አጅበውት ወደ ትልቁ ሕንፃ ሄዱ። እንስሳት ሁሉ የስኩለር ድርጊት ምስጢሩ ሊከሰትላቸው አልቻለም ከቤንጃሚን በስተቀር። እሱ ግን ነገሩ እንደገባው አገጩን ከማወዛወዝ ሌላ ለሌሎቹም ምንም አልነገራቸውም። ከጥቂት ቀናት በኋላ ሙሬል ሰባቱን ትእዛዛት ለራሷ አንብባ ስትጨርስ እንስሳቱ የተሳሳተ ግንዛቤ ያላቸው ሌላ ሕግ መኖሩን አስተዋለች። አምስተኛው ትእዛዝ ማንኛውም እንስሳ አልኮል መጠጣት የለበትም የሚል ሕግ መስሏቸው ነበር። ነገር ግን የረሷቸው ሁለት ቃላት ነበሩበት። አምስተኛው ትእዛዝ በእርግጥ የሚለው እንዲህ ነበር፦ ማንኛውም እንስሳ አልኮል መጠጣት የለበትም ከመጠን በላይ።